السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ሱብሓነሁ ወተዓላ ይጠብቃችሁ እያልኩኝ እመኝላችኋለሁ ማለት ነው። ለቤት አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም comment በማድረግ ያላችሁን አስተያየት comment ላይ አስቀምጡልን። የእናንተ አስተያየት ለእኛ ብርታታችን ነው ማለት ነው። በተረፈ share፣ like፣ comment ለምታደርጉልኝ ሁላ ጀዛኩሙላ ኸይረን በጣም ነው የማመሰግነው የኔ ምርጦች። ሁለታችሁን አላህ ይክፈላችሁ ነው የምለው ማለት ነው፣ የኔ አበረታቾች ማለት ነው። እና ዛሬ በአዲስ ቪዲዮ መጥቻለሁ። እሱ ምንድን ነው? በሁለት ቪዲዮ ነው። አንደኛው ኢክራም by the way አላቃትም፣ TikToker ናት መሰለኝ እና ዩቱብ ላይ ፌስቡክ ላይ ምናምን እያመጣችሁ እኮ በቃ እኔንም TikToker አረጋችሁኝ። TikToker ቲክቶክ ባልከፍትም በቃ ዩቱብ ላይ ምናምን እያመጣችሁት ሁሉንም ነገር እያየን ነው ማለት ነው። እና አልሐምዱሊላህ ቲክቶክ የለኝም። ቲክቶክ ያላችሁ ወላ ከቲክቶክ ቲክቶክን ላይ አጥፈው። በነገራችን ላይ ቲክቶክ የሸይጣን ሰፈር ነው ይባላል። ብዙ ነገር ያሳያል ይመስለኛል። እና አልሐምዱሊላህ እኔ ከሱ ነጻ ነኝ። ግን ከሱ ነጻ በሆኑም እኛ ቲክቶክ ማንጠቀም ሰዎች ሁሉንም ነገር እያየን ነው። ምክንያቱም ከቲክቶክ ወደ ዩቱብ እያመጣችሁ እያሳያችሁን ነው ማለት ነው። እና ማየታችን አልቀረም። ለማንኛውም ወደ ጉዳይ ልግባና ማለት ነው። እና እክራም ባለፈው ሰርግ ነው ኒካ ነው አርጋ ነበር አሉ። እኔም ያኔ ነው ማቃት፣ አላቃትም። እና እህቴ እኔ ምልሽ ማለት ነው እውነት ለመናገር ብዙዎቻችሁ እውነት ነው ሰርጋችሁ ወርም አይቆይም ሳምንትም ፍቻችሁ እንደዛ እያላችሁ ነው። እና እውነት ነው እኛ ሙስሊሞች ደግሞ የሆነ ቤት መሰለኝ ረጋ ያለች ዲነኛ ምናምን ስትባል ሰምቻለሁ። እና ረጋ ያለች ምናምን፣ ረጋ ያለ ሰው ሁላ ፍጹም አይደለም ሲጀመር ማለት ነው። እና እህቴ እዚህ ሚዲያ ላይ መሳሳምሽን ምንሽን ከኋላ አርጊው፣ ሀላልሽ ነው እናውቃለን። ግን ሀላል እስከሆነ ድረስም ስርዓት የሚባል ነገር አለ፣ ሀያ የሚባል ነገር አለ። እና እኛ ሙስሊሞች ነንና የፈረንጆችን እንትን ይዘን እዚህ ሚዲያ ላይ ባንጨማለቅ ደስ ይለኛል እውነት ለመናገር። እሷ ብቻ አይደለችም፣ ብዙዎች አላችሁ። የሆነ ባላችሁን ሚዲያ ላይ ታመጡና የሆነ በቃ ብቻ አላቅም። አረ ስርዓት ይኑር ወላሂን። እኔ በዚህ አጋጣሚ በጣም ማደንቃት ፋሲካ ዩቱብ በጣም ስርዓት ያላት ልጅ እና በቃ ልክ እንደሷ ስሩ በጨዋ መንገድ ማለት ነው። እና ሰውን አታሰድቡ። ከእናንተ የተነሳ ብዙ ባለትዳሮች እንትን ይላሉ እና የምትጨማለቁ ከሆነ አረ በሚዲያ አስታክፈርላ ምን ከኋላ እንደፈለጋችሁ መሆን ትችላላችሁ። ሀላልሽ ነው። ግን ሚዲያ ላይ ደግሞ አላህ የማይወደውን ነገር አትስሩ። ተው ተው፣ ግን ተው ሴቶች ቀልብ ግዙ ባለ ወንዶቹን አታሳስቱ። እንዲህ መቼም አንቺ ፈቃደኛ ባትሆኝ እሱ አስገድዶኝ ሳመኝ ልትይ አይደለም። ግን አረ ሴቶች ተው፣ ሀያ ይኑረን የምር አስታክፈር ላይ ወንዶቹም ደግሞ ሴቶቻችሁ ሚስቶቻችሁን እንደዚህ በሚዲያ እንደዚህ በቃ ምን መሳም ምናምን አረ ባላይ ሁሌም እኮ ያንቺ ነው እሱም አንቺም ደግሞ የእሱ ነሽ እና የትም አይሄድብሽም። ብቻ ለካሜራ ብላችሁ ማይሆን ውስጥ ነገር አትግቡ፣ አላህ ማይወደውን ነገር አትስሩ። እና በቃ እኔ ምንም አልልሽም። አላህ ሂዳያ ይስጥሽ፣ አላህ ቀልብ ይስጥሽ እና ወደ ራስሽ እንድትመለሽ ዱአ አደርግልሻለሁ። ሚዲያ ላይ እንደዚህ መጨማለቅ ምናምን እንደኔ አግባብ አይደለም እውነት ለመናገር። እና ምን አገባሽ ልትሉ ትችላላችሁ። እና ያስጠላል፣ እውነት ለመናገር በጣም ያስጠላል እንደዚህ ነገር ማለት ነው። እና የፈረንጆችን ባህል ይዘን እንደዚህ ባንጨማለቅ ደስ ይለኛል። ያለውን ነገር ሁላ ከኋላ ከካሜራ ጀርባ ብታረጉ መልካም ነው ብዬ አስባለሁ። እና ካጠፋሁ አፉ በሉኝ። እና ሁለተኛ ደግሞ ማሜ የሴቶች አለቃ ማለት ነው። እና ስለ ረምላ ጉዳይ ትንሽ ያለ ነገር አለ። በጣም ምርጥ ሀሳብ ሰጥቷል። እሱን ቪዲዮ አስገባላችኋለሁ ማለት ነው። ሴቶች ቀልብ ግዙ፣ ስርዓት ይኑረን። መልካም ሰው ነው። መልካም ስንሆን ሁሉም ይወደናል። መልካም ሳንሆን ደግሞ ለጊዜው የሚያጨብጭቡ እንጂ ከዛ በኋላ ዘላቂ የሌላቸው ናቸው ከኛ ጋር የሚያጨበጭቡት ማለት ነው። እና መልካም ነው፣ ለራሳችን ስንል ውድ እንሆን። እና የማሜ ማሜ የተሰማውን ነገር ተናግሯል። ያ እኔም ሀሳቡ ስለተመቸኝ ነው ቪዲዮን ያመጣሁት ማለት ነው።
በረምላ ጉዳይ ነው ማለት ነው። እኔ ከዚህ እሰናበታችኋለሁ ማለት ነው። ቪዲዮን like አድርጉት። የማሜን ሀሳብ እጋብዛችኋለሁ ማለት ነው። ማሜ ያለው ነገር አለ፣ አብረን እንከታተላል ማለት ነው። እኔ ከዚህ ጨርሻለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ተው ተው፣ ስንት ሪጃል በሞላበት፣ ስንት ወንድ በሞላበት የሰው ሚስት ይቀማል? የማን ነው የሰው እንትን የሰው ባል ይቀማል? ክቡራንና ክቡራን ተመልካቾቼ፣ እንግዲህ ዛሬ በባል መቀማት እንግዲህ አንድ እህታችን፣ በጣም የምቀርባት እህቴ ባልሽን ልቀማሽ ነው አሉኝ ብላ ቪዲዮ ሰርታ አይቼ፣ ከዚህ ጋር በተያያዙ ደግሞ በጣም የተለያዩ የደረሱኝ አንዳንድ ነገሮችም ነበሩና እያሰብኩበት ነበር። እንግዲህ በነገራችን ላይ ባሏን የተቀማችው ታዋቂ YouTuber ናት። ልትቀማ ያለችው ማለት ይስተካከልልኝ ማለት እንግዲህ እሷም ማናት፣ በጣም የገረመኝ ነገር ምንድን ነው፣ ቪዲዮውን ስትሰራ በጣም ስሜታዊ ሆና ነበረ ልጅቷ። እንደገና ደግሞ በጣም አልቅሳለች መሰለኝ። ይሄ አይኗ ምናምን ነገር እንደዚህ ቀልቷል፣ በልዟልም ጭምር ማለት ነው። ለማንኛውም ዞሮ ዞሮ ይች ታዋቂ YouTuber እንግዲህ ረምላ ለማ ናት። ረምላ ለማ ብዙዎቻችሁ ታውቋታላችሁ። እንደ አጋጣሚ ሆኖ እንግዲህ ትናንትና ነው እና ዩቲዩቧ ስገባ እከታተላታለሁ። Notification ገባና ባሌ ሊቀሙኝ ነው ምናምን የሚል፣ ባሌን ተውልኝ ምናምን የሚል ነው እና የእውነት አሳዝናኛለች። ግን ከሁለት angle ነገሩን ማየት ፈለግኩኝ ማለት ነው። ያ ጀማ ሲጀመር እንግዲህ ረምላ ለማ ማለት ለቤቷ በጣም ታጋይ የሆነች ልጅ፣ በጣም ጥሩ ልጅ የሆነች ልጅ፣ የወንድ የሴቱን ስራ ብላ የምታድር ሴት ናት። ትዳርን ደግሞ የተቀላቀለችው ገና በ10ዎቹ እድሜ እያለች፣ ገና ልጅ እያለች ናት። አሁን ደግሞ የሶስት or የአራት ልጆች እናት ናት በዚህ እድሜዋ ማለት ነው። አላህ ሷሊህ ያድርግላት ያሳድግላትና ማለት ነው። በዚህ በልጅነት ዘመኗ በጣም የተለያዩ ፈተናዎችን አልፋለች። ግን ፈተናዎቹን ብታልፍም የአሁኑን ፈተና ግን መቋቋም አቅቷታል። እሱ ምንድን ነው እንግዲህ በዋትሳፕ ሜሴጇ ላይ ነው ባልሽን ልቀማ ደግሞ ጥሩ ጥሩ አድናቂሽ ነኝ ምናምን ምናምን ተብሎ ተገብቶ ነው እና ባልሽን እቀማሻለሁ ምናምን የሚል message ነው። ነገሩ serious ነው። በነገራችን ላይ በእንደዚህ አይነት ጉዳይ ላይ ብዙ ነገር ማለት እፈልጋለሁ። ምንድነው እሱ ከዚህ ሁሉ አንድ ብዙዎቻችን ሴቶች አሉ እና በሰው ትዳር ላይ ትዳር የያዙትን ወንዶች መመኘት ትንሽ ከባድ ነው ሀቂቃ ማለት ነው። በእርግጥ ሁለተኛ ሶስተኛ ቢገባ ብላችሁ ልታስቡ ትችላል። ሁለተኛ ሶስተኛ ደግሞ አቅሙንም ቅዋውንም የሚያውቀው ወንዱ ስለሆነ ወንዱ ነው እንጂ መጠየቅ ማሰብ ያለበት፣ እኔ ሴቶች እንትን ማለት አለባቸው ብዬ አላምንም። አይ ደግሞ ምናልባት ጥሩነቱ ገዝቷት ወይም ደግሞ የቤት challenge አቀባበሉ ምናምን ደርሷት እንትን ብሏ የኔም በሆነ ምነው ለሁለተኛም ባደርኩት ምናምን አይነት ስሜት ሊሰማችሁ ይችላል። ግን ያ ስሜት ሲሰማችሁ ደግሞ ለሚስት ሳይሆን የሚነገረው ለባል ነው ከሆነም እንኳን ማለት ነው። ግን እንደው ሀቂቃ ስጋ ትዳራቸው በተለይ በጣም በፈተና ያለፈ፣ እንደዚሁም ደግሞ ሁለተኛ ለማግባት እንኳን የማይፈልግ ወይም ደግሞ እንደሚፈልግም ይሁን አይሁንም ብቻ ሳናቅ የሰው ትዳርን ለመበተን ብለን ሆን ብለን ብቻ ሰው፣ በነገራችን ላይ ያው እንግዲህ ሀበሻ ምን አይነት ባህሪ ያለው መሰላችሁ? አንዳንዴ የጣሉትን እቃ ሲያነሱበት አይወድም። ሌላ ጊዜ ደግሞ ሰው የያዘው እቃ ያምረዋል። ምንጊዜም እኛ ጠቅላላ ሰዎች ስንባል፣ በተለይ ኢትዮጵያውያኖች ወይ ሀበሾች ስንባል ሰው የያዘው ነገር ያምረናል። ሰው የሚሰራው ነገር ያምረናል። ሰው እንትን ያለው ነገር ያምረናል። የራሳችንን እንዲያምረን ማድረግ አንችልም። የራሳችንን ማድነቅ አንችልም። የራሳችንን መንከባከብ አንችልም። ይሄ ነው ችግራችን ማለት ነው። So ከሰሞኑን ደግሞ ይሄ ባል መቀማት መቀማማት ምናምን የምትሉትን እንደ ፋሽን አድርጋችሁታል። በባለፈው በሁለት ሚስት ምናምን ነበር ስትናከቱ የነበሩት ማለት ነው። አሁን ደግሞ ይሄ ሚስት መቀማት በተግባር እያሳያችሁ ነው ያሉት። ለምሳሌ አንዷ አረብ ሀገር፣ በተለይ አሁን ይሄንን ሮሮ እያቀረቡ ያሉት በአገራቸው ላይ ደፋ ቀና የሚሉ እንስቶች ናቸው፣ ትዳራቸው ላይ ያሉ ማለት ነው። የአረብ ሀገር ሴት አፍቅሬ ወንዶቹም በእርግጥ ሴቶቹ እኔ ቤት አለኝ፣ እኔ ገንዘብ አለኝ፣ አረብ ሀገር ሸቅሌ መጥቻለሁኝ፣ እኔ ጋር ብትሆን እኮ ኑሮ ይቀልልሃል ምናምን የሚል አዝማሚያ ወይም የሚል አስተሳሰብ ሊኖራችሁ ይችላል። ላወላ እንደሱ አይደለም። ችግራቸውን ትተው በፍቅር እየኖሩ እኮ ነው። ፍቅርና ገንዘብ ደግሞ እኩል አይሄድም ማለት ነው። ሁለተኛ እንደገና ደግሞ ያልተያዙ ሪጃሎች፣ ያልተያዙ እንትን፣ ምናልባትም እኮ ሌላው ለአንደኛ ሚስት እየጠየቃችሁ እንትን እያላችሁ እምቢ እያላችሁ ሊሆን ይችላል የሰው ባል የምትመለከቱት ማለት ነው። ይሄ እኔ ተገቢነት አለው ብዬ አላምንም ማለት ነው። እንደው ለሁለተኛ እንዲያገባችሁ እንኳን ብታስቡ ያጠያየቁ አግባብ አለው። ወደ ሚስቲቱ ሳይሆን የሚካሄደው ወደ ወንዱ ነው መሄድ ያለባችሁ እንጂ ሚስቲቱን ለማናደድ ሆን ብሎ ትዳር ለመበጥበጥ ታቅዶ የሚገባ እንትን ግን በትዳር መካከል የሚገቡ ሰዎች በጣም አስቀያሚ ነገር ነው፣ ያሳፍራል። ከዚህ ድርጊታችሁም ልትቆጠቡ ይገባል ማለት ነው። ሌላው እንደገና ደግሞ ያልሰራውን አሁን ወንዶች ለምሳሌ በትዳራቸው በጣም ወይም ደግሞ ሴቶችና አንድ ጥንዶች በትዳራቸው ስኬታማ ሲሆን በሜሴንጀር ገብታችሁ ወንዱን ወዳችሁት ከሆነ ለሴቲቱ ያልሆነ ያልሆነ message መጻፍ፣ ሴቷን ወዳችሁ ከሆነ ደግሞ ለወንዱ ያልሆነ ያልሆነ መጻፍ፣ ወንዶች ምናምን እንደዚ አይነት ነገር አለ። ትዳርን ለመበጥበጥ ሆን ብሎ ያቺ ልጅ ተፋታ ብትመጣ አታገባትም በእርግጠኝነት ማለት ነው። ያ ልጅ ፈቶ ቢመጣም አንቺም ትዳር አትሆኝም። ምክንያቱም ሰው ላይ እያለ ነበረ ያማረሽ ያማረህ፣ በራስህ ግን እንትን አላላችሁም። በራሳችሁ የራሳችሁን ቆንጆ ነገር ግን ማድረግ መንከባከብ የራሳችሁ የግላችሁ ማድረግ ግን አልቻላችሁም። ምክንያቱም ሰው ላይ ያለ ነገር ያምረናላ። ስለዚህ ይህንን ነገር በተለይ ደግሞ ከብዙ angle ሊታይ ይችላል። አንደኛ የትዳር መበተን፣ ሁለተኛ የልጆችን ቅስም መስበር፣ ሶስተኛ ወንዱ ያላሰበውን ማሰብ፣ አራተኛ ይቺ ልጅ በትዳሯ እርግጠኛ ሆና እየኖረች እያለ አሀ ለካ ይሄም ሊሆን ይችላል ብላ እንዲታሰብ ማድረግ አለባችሁ ብዬ አላስብም። ይህ ተገቢ ድርጊት አይደለም። ደግሞ ሞልቶላችኋል ሪጃል እኮ እንዴ! አረ ሞልቷል። ዞር ዞር በሉ እንዴ! ለእንትን ማለት የለባቸውም። ሴቶቹም እንደዚሁ ከዛሌ ባለፈው ቲክቶክ ላይ እህታችን ጦይባ ያቀረበችው አለ እና ማለት ነው፣ ምሽዋር እያደረሳት እያለ ሴትየቱን ልጅቷን ማለት ነው፣ ከእለታት አንድ ቀን እየጀነጀነ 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 ባሏ ጋር በሆነ ክፍተት ስትጣላ ያ ምሽዋር ጋር ሂዳ ያልሆነ ያልሆነ ነገር ውስጥ እንደገባች ነው የተወራው። ይሄ ምንድን ነው? እንደው ባለትዳሮችን እንደው ለቀቅ አድርጓቸው፣ አትመላከቱ፣ ወንዶችም ሴቶችም ይህ መልእክት። ስለዚህ ያልተያዙትን ያላገቡትን አግቡ መጀመሪያ እስኪ ማለት ነው። ከዛ ባለፈ ደግሞ ሴቶች እንደው ለሁለተኛ እንኳን እንደው በጣም ያን ሰው ወዳችሁት የኔ በሆነ ብላችሁ ብትመኙት ጉዳዩን ማማከር ያለባችሁ ለሱ ነው እንጂ ለሱ አይደለም። ይሄ በጣም የሚሰቀጥጥ ተግባር ነው ማለት ነው። እና ለማንኛውም በዚህ አጋጣሚ ረምሊ አይዞሽ፣ ልቡ እስካልሸፈተ ድረስ ማንም አይቀማሽም። ዘና በይ፣ የልጆችሽን አባት እየተንከባከብሽ እንደስከዛሬው እለፊው ነው የምለው። ለማንኛውም በሌላ ፕሮግራም እስከምንገናኝ ሰላም ሁኑ።